ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 98ን እንመለከታለን። عن أبي مسعود الأنصاري رضي الله عنه፣ ከአቢ መስዑድ አልአንሳሪ ከተባሉ ሰሓቢይ ተይዞ፣ عن النبي صلى الله عليه وسلم፣ እሳቸው ደግሞ ከአላህ ስብሓነ ወተዓላ መልእክተኛ ይዘው፣ قال እንዲህ ብለዋል ይሉናል። إذا أنفق المسلم፣ አንድ ሙስሊም ወጪ ሲያደርግ፣ نفقة አነስተኛ የሆነች የትኛዋንም ወጪ ሲያደርግ፣ على أهله ለቤተሰቦቹ፣ ለሚስቱ፣ ለልጆቹ፣ ለወላጆቹ፣ በሱ ስር ላሉ ለቤተሰቦቹ አንዲትም መልካም ነገር ወጪ ሲያደርግ፣ وهو ይህ ወጪ አድራጊው ሙስሊም يحتسبها እቺን ወጪ በማድረጉን ከአላህ ዘንድ አጅር አገኝባታለሁኝ እጠቀምባታለሁኝ ብሎ አስቧት ካደረገ፣ كانت له እቺ ያደረገችው መልካም ወጪ ትሆንለታለች صدقة፣ አላህ ዘንድ ሰደቃ ሰጥተሃል ተብሎ ይመዘገብለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህ ሐዲስ በጣም ትልቅ ሞራል የሚሰጥ፣ በጣም እጅግ ወደ ኸይር የሚያነሳሳ ሐዲስ ነው። ሐዲሱ ያሰመረበት ትልቁ መልእክት ምንድን ነው? إنما الأعمال بالنيات፣ ስራዎች በሙሉ የሚመዘኑት በሰሪዎቹ ዓላማ ነው፣ በሰሪዎቹ እቅድ ፕሮግራም መሰረት ነው የሚለውን ሐዲስ ያስታውሰናል። እንዲሁም وإنما لكل امرئ ما نوى፣ እያንዳንዱ ሰው የነየተውን ነገር ከአላህ ያፈለገውን የጠበቀውን ነገር አያጣም የሚለውን ሐዲስ ያስታውሰናል። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ያስታውሰናል። አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ أنا عند ظن عبدي بي፣ አላህ ምን ይላል? እኔ ባሪያዬ እንደገመተኝ እሆንለታለሁኝ፣ እንደጠበቀኝ እሆንለታለሁኝ ብሎ ያለውን ሐዲስ ያስታውሳል። እኛ ለሚስቶቻችን፣ ለልጆቻችን፣ ለወላጆቻችን፣ በእኛ ስር ላሉ ቤተሰቦቻችን ከአላህ ዘንድ አጅር እናገኝበታለን ብለን ወጪ ስናደርግ በዚህ ወጪያችን ሰደቃ ነው። ሚስት ለባሏ፣ ለልጆቿ፣ ለወንድም እህቶቿ፣ ለአባት ለእናቷ፣ እሷ በእሷ ስር ላሉ ለቤተሰቦቿ ሰደቃ የሆነ ወጪ ስታደርግ፣ የሆነ ኸይር ነገር ኢንፋቅ ስታደርግ ከአላህ ዘንድ አጅር አገኝበታለሁ ብላ ካደረገችው አጅር ይገኝበታል። ስለዚህ እናት ሆይ፣ ምስት ሆይ፣ ምስት የሆንሽ ሆይ፣ ይህ አጅር እንዳያመልጥሽ። ወጡን ስትሰሪ፣ እንጀራውን ስትጋግሪ፣ ሻዩን፣ ዳቦ ወዘተ ስታቀርቢ ነይችበት፣ ንያ ልትነይች ይገባል። ከአላህ ዘንድ አጅር እንደምታገኝበት ልታስቡ ይገባል። ባል ሆይ፣ ባል ሆይ፣ አንዲት ሳንቲም ለመትሆን ነፈቀተን አንዲት ሳንቲም ለመትሆንም ለሚስት ወጪ ስታደርግ፣ ልብስ ስትገዛ፣ ብርቱካን፣ ከረሜላ ወዘተ ጣፋጭ ነገሮች ትንሽ እንኳን ብትሆን፣ ትላልቅ ነገሮች ይቅርና ስታደርግላት احتسبها لله ብለህ አድርጋት፣ ከአላህ አጅሩን አገኛለሁ ብለህ አድርጋት፣ አጅር ይሆንልሃል። ያላገባችሁ ላጤዎች፣ የወንድ ላጤዎች፣ የሴት ላጤዎች አጅር አመለጣችሁ፣ አጅር አመለጣችሁ። ሱብሓነላህ። ተመልከት፣ ለሚስት በምታደርገው ወጪ አጅር ታገኛለሽ፣ ሰደቃ። ለባልሽ በምታደርጊው መልካም ኢንፋቅ አጅር ታገኛለሽ። በተለይ ወንዶች እናንተ ናችሁ ብዙ ጊዜ ወጪ ብታደርጉትና አያምልጣችሁ። ሱብሓነላህ፣ እንደ አባባል በአንድ ወፍ ሁለት ድንጋይ እንደሚባል ነው። ትዳርህንም ትመራለህ፣ ከአላህም ዘንድ አጅር ታገኛለህ ማለት ነው በምታወጣ ወጪ። ስለዚህ ወጪ እየፈራችሁ ከትዳር የራቃችሁ ወጪ አይደለም ገቢ ነው። ሚስትን መቀለብ፣ ሚስትን ማኖር፣ ሚስትን መንከባከብ ወጪ አይደለም ገቢ ነው። ለምን? ሰደቃ ነው። ሰደቃ ደግሞ ما نقصت صدقة من مال ብሏል ነቢዩ ስ ሰለም። ለሰደቃ ተብሎ የሚወጣ ገንዘብ ጎደለ አይባልም ብሏል ነቢዩ ስ ሰለም። ስለዚህ ወጪ እየፈራችሁ ከትዳር የራቃችሁ ለሚስት የሚደረግ ወጪ ወጪ አይደለም ገቢ ነው፣ ሰደቃ ነውና አመለጣችሁ። ቶሎ በሉ ወደ ትዳር ግቡ ላለሁኝ። እንዲሁም ያገባችሁ በርቱ፣ ተበራቱ፣ በደንብ ሚስቶቻችሁን ከድሙ፣ አጅሩን እያሰባችሁ ሊላህ እያላችሁ ለሚስቶቻችሁ ጥሩ ኺድማ አድርጉ። ከአላህ ዘንድ አጅር ታገኙበታላችሁ። ይህ ነው እንግዲህ إنما الأعمال بالنيات ማለት። ንያችን እያሳመርን ኸይር ስራችን እያበዛን በጀነት ከሚያገኙ ሰዎች አላህ አድርገን። ሚስቶችን አላህ ሳሊህ አድርጋቸው፣ ባሎችን ለሚስቶቻቸው አላህ ሳሊህ አድርጋ። ያላገባችም ወንድሞች እህቶች፣ ሳሊሕ ሳሊሕ የሆናችሁትን ሳሊሑን ከሳሊሑ ጋር አላህ ያጋባንን። ተጋብታችሁ ደግሞ ይህን ሐዲስ በምትተገብሩ አላህ ያድርጋችሁ ላለሁ። وصلى الله وسلم على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته።